አፍሽን እንዳትከፍቺ።
እኔ እኮ ነኝ ባለ ችግር የደረሰብኝ። እናገራለሁ። ቤተሰቦችን ለመናገር ወስኛለሁ።
ምን ማለት ነው? ለቤተሰብ እናገራለሁ እንዴ የኔ ህይወት ማለት እኔ ምን
በቃ እናገራለሁ። ህይወትስ? አንተ እንደዚህ ካደረከኝ በኋላ ህይወት አለኝ ትላለህ። የኔ ህይወትስ?
አይመለከተኝም።
ሰላም ሰላም፣ እንዴት ናችሁ የእኛ family ዎች? አላችሁ ወይ? እኛ አለን፣ ፈጣሪ ይመስገን። እናንተ በያላችሁበት ሰላማችሁ ይብዛልን family ዎቻችን። ዛሬ በአዲስ ነገር መጥቼላችኋለሁ። ትናንትና አይታችኋል አይደል? የሰራኝን ነገር፣ ዳኒ የሰራኝን ነገር አይታችኋል። እኔ ደግሞ በቀለዋለሁ። በቀሌን መመለስ አለብኝ። ቤተሰቦች፣ ከባድ ነገር ነው ይዤለት የመጣሁት እና family ዎቻችን ትላንትና እኔንም እናንተንም ነበር prank ያደረገው። ከዛ ሳይነግረኝም ጥሎ ጠፋ ማለት ነው። በቃ prank ነው ብሎ ጥሎ ጠፋ እና family ዎች፣ ስለዚህ ዛሬ በደንብ አድርጌ እኔ አስለቅሰዋለሁ። እኔ እንደዛ አንገቴ እንደዚህ ድፍት እንድል አድርጎኝ አስለቅሶኝ እንዴ ምንም ባላጠፋው ጥፋት ሌባ ነሽ ብሎኝ ጭራሽ ፖሊስ ይዤ ልምጣ እኮ አለኝ። አስባችሁታል? እኔ ፖሊስ አንጠልጥሎ እንደዚህ፣ እኔ ለራሴ ኪሎ የለኝም። ኪሎ ስንት መሰላችሁ? 40 ቤት ነኝ እና 45 ነኝ መሰለኝ ኪሎ። ቢመጡ ማለት ነው እንደዚህ አንጠልጥላይ በአንድ እጃቸው አንጠልጥላይ ነው ይዘው የሚሄዱት እና family ዎቼ፣ ስለዚህ ዛሬ በደንብ ነው ዳኒ ማስለቅሰው። ሰሞኑ ትንሽ ትንሽ አስለቅሶኛል እና ደግሞ እሱ በጣም ብዙ ቤት prank ያደርጋል። እሱን ተበቅሎት የሚያውቅ ሰው የለም ይመስለኛል። አይኑ አላቅም፣ ብቻ ብዙ ጊዜ እሱ ነው prank የሚያደርገው ማለት ነው። ስለዚህ እኔ ዛሬ ደህና አድርጌ ዋጋውን ሰጠዋለሁ ማለት ነው እና እናንተም እንደምታግዙኝ ተስፋ አድርጋለሁ ቤተሰቦች። እና prank ላደርገው አስቤ ብቻዬን አይደለሁም። ብቻዬን ከሆንኩኝ ይጠረጥራል። ሁሌ prank የሚያደርግ ሰው ማለት ነው የሆነ ሰው እንትን ስትሉት፣ prank ልታደርጉ ስታስቡ ማለት ነው ያውቃል። ስለሚያውቅ እኔ ደግሞ ብቻዬን አቅም የለኝም እሱም prank ማደርግበት። ስለዚህ ባለፈው አይታችኋል አይደለ? ለሁለቱ ነው prank ያደረጉኝ እና ቃል ትባላለች። ብቻዬን ከመሆን አልኩኝና እሷን አማከርኳት። እንደዚህ እንደዚህ ነገር አስቤያለሁኝ እና አታግዥኝም ወይ፣ ረዳት ያስፈልገኛል አልኳት። ከዛ እሷ ኧረ ችግር የለውም አግዝሻለሁ አለችኝ። እንደው እሷ ፈጣሪ እግዚአብሔር ይስጥልኝ፣ አመሰግናለሁ ስላገዝሽኝ ማለት ነው። ምክንያቱም ደስ ብሎኛል። ትናንትና እንደዛ ኩርምትት ብዬ እኔም prank ሲያደርገኝ ስላሰቃየኝ እኔም መበቀል ስለፈለግኩኝ እናንተም ደግሞ ተበቀይው ለምንድን ነው ዝም የምትዩ ስላላችሁኝ እኔም ዛሬ በቀለዋለሁ ማለት ነው። ስለዚህ ከቃል ጋር ሆነን እናስለቅሰዋለን ዳኒን። ባላሰበበት መንገድ ባልጠበቀው መንገድ ነው የምንመጣበት። አይኑ አላቅም ምን ሊል እንደሚችል አላቅም። ወይ ይቆጣኝ ይሁን ይመታኝ ይሁን አላቅም። አይኑ እሱን አብረን የምናይ ይሆናል እና ቤተሰቦች፣ ስለዚህ ዛሬ ዳኒን prank ላደርግላችሁ ነው። አብራችሁ ሆኖ ቃልን ጠርቻታለሁኝ። እየመጣው ነው ብላኛለች። ደውዬላታለሁ። ሰፈር አካባቢ ነኝ ብያታለሁ። እየመጣች ነው። እሷ እስከምትመጣ እንጠብቃት። ከዛ አብረን ዳኒን ዋጋውን እንሰጠዋለን። ቃል መጥታለች።
እንዴት ነሽ?
እንዴት ነሽ?
ሰላም ነው።
ደህና ነሽ? አለሽ?
እንዴት ነሽ?
አለኝ እግዚአብሔር ይመስገን። ያው ዛሬ በነገራችን ላይ ቪዲዮ ስትገባ ሁለተኛዋን ይመስለኛል፣ አላውቅም። የባለፈው ለሁለት ሆኖ prank ያደረጉኝ እና ዛሬ ደግሞ እኔም በማገዝ የሆነ ሰው ልናሰቃየው እና ቤተሰቦቻችን የዳኒ ቤተሰቦች የእኛም family ዎች ናቸው። ተዋወቂያቸው።
ሰላም፣ እንዴት ናችሁ? ውድ የዳኒ ቤተሰቦች አለን። ዛሬ በባለፈው አስጨንቋት ነበርና ላግዛት ተስማምቻለሁ። ያው ሴት ስለሆነች እሷን ነው የማግዝ።
ይኸውላችሁ ሴት ለሴት ይተባበራል፣ ግድ ነው። እኛ ሴት ለሴቶች ተጋግዘን ወንዶችን ዋጋቸውን መስጠት አለብን እና ከእሷ ጋር ሆኜ ከቃል ጋር ሆኜ ዛሬ ዳኒን ልናስለቅሰው ነው። ምን ይመስላችኋል?
እናስለቅሰዋለን።
በደንብ አይደለ?
አዎ በደንብ አግዝሻለሁ።
ኮስተር ነው እሺ የምትይው ማለት በሱ ፊት ምናምን real እንደሆነ አርገን በደንብ አርገን ነው ማስመሰል ያለብን።
እሺ፣ አንቺ ደግሞ በደንብ ታግዥኛለሽ።
ኧረ በደንብ እንጂ እሱ እንደዛ አድርጎ እኔ ላላግዝሽ ነው እንዴ? በደንብ አርገን ነው እሱ የምናሰቃየው።
አግዝሻለሁ በደንብ።
ቤተሰብ እንዴት ደስ እንዳለኝ አታውቁም። የሆነ ሰው prank አድርጎኝ ማለት ነው ስበቀለው በጣም ደስ የሚለኝ እና በጣም ደስ ብሎኛል። ፈጣሪ ይመስገን ዛሬ ቀን ወጣልኝ። ያው ብዙ ሰው prank እኮ አድርጌ አውቃለሁ፣ ግን ዳኒ መቼ ነው የምበቀለው ብዬ በጣም ብዙ ቀን አስብ ነበር። ያው በቀል ስላችሁ ደግሞ ያው የ prank በቀል እንጂ የሌላ በቀል አይደለም።
ያው ዛሬ በደንብ ነው የምናስጨንቀው። አስበሽበታል። አንቺም በደንብ
በደንብ ተዘጋጅቼበታለሁ። ከቃል ጋር ሆነን ማለት ነው። ምን ይመስልሻል?
ተስማምቻለሁ እኔ በሀሳብሽ።
አይደል?
አዎ እኔ ተስማምቻለሁ።
አይ በቃ እንደዚህ አጋዥ ስታገኙ ጥሩ ነው። እና ቤተሰብ ሀሳቡን ነግሬያታለሁኝ እንዴት አድርገን ዳኒን እንደምናሰቃየው ማለት ነው። ተስማምተሻል?
አዎ፣ ግን እንዴት ሊያምነኝ ይችላል?
ችግር የለውም። እኛ ሴቶች አይደለን? ሴቶች ስንባል ብልሃተኞች ነን። ብዙ ነገር እናመነጫለን። ስለዚህ በደንብ ያምናል። በደንብ አድርገን ነው የምናሳምነው።
Okay፣ እሺ በቃ
እኮ በደንብ ማለት እንትን ማለት አለብሽ፣ መተወን አለብሽ እና እንዳትፈሪ። ያው ማለት የዛን ቀን ቪዲዮ ነው የማውቀው። ከዛውን ሁለተኛሽ ቪዲዮ ነው አይደለ?
አዎ፣ አንዴ ስላየኝ አሁን እንዴት ሊያምነኝ ይችላል ብዬ እኮ ጥያቄ ፈጥሮብኝ።
ችግር የለውም። እኔ በደንብ ስለተዘጋጀበት በደንብ አርጌ ብቻ ለሁለት ሆነን በደንብ እናሳምን እና በደንብ ተዘጋጅተሽበታል።
አዎ፣ ግን በጣም ፈርቻለሁ።
ማለት አትፍሪ።
ጨንቆኛል። እንዴት ያምነኛል አያምንም።
ማለት አያምነኝ ብልሽ አስበሽ
አዎ፣ እና ደግሞ ፈርቻለሁ የሆነ ነገር እንዳይፈጠር።
ችግር የለውም አትፍሪ። እኔ ካለሁኝ ከጎንሽ ማለት ነው። ይኸውላችሁ እኔ አንበሳ ነኝ ማለት ሁለታችንም ሴት አይደለን በደንብ እንተጋገዛለን። ምንም ነገር ፍርሃት ምናምን እንዳይገባሽ እሺ። በደንብ በ confidence በተለይ እሱ ሲመጣ ማለት ነው።
እየተጨነኩኝ ነው ግን እሺ።
ኧረ አይዞሽ እንዳትጨነቂ።
እኔ እንጃ ቤቲ ግን የሆነ ነገር ቢያደርገኝስ ፈርቻለሁ። የሆነ ነገር ቢፈጠርስ?
ኧረ ችግር የለውም።
በጣም እየጨነቀኝ ነው እውነት፣ አሁን እየፈራሁ ነው።
ችግር የለውም። እኔ አስረዳዋለሁኝ በኋላ ማለት ነው። በደንብ ካሰቃየሁት በኋላ እንነግረዋለን። ችግር የለውም አትፍሪ እሺ። ማለት ፈታ ብለሽ እሱን ለማሳመን ነው መሞከር ያለብን።
እኔ እንጃ እሺ። እሺ ብታይ ልቤ በጣም እየመታ ነው።
ችግር የለውም አይዞሽ።
ከመፍራት የተነሳ።
ከፈራችማ በቃ ታስበላኛለች ቤተሰብ እና ዳኒም ጠርቼዋለሁኝ እዚህ እንደሆንኩኝ ማለት ነው።
ያ ማን
እንዴት ነው?
ማለት
ውይ
አትንካኝ፣ አትንካኝ። እኔ ሰው ዳኒ አትንካኝ፣
እሺ ሁሌ እስኪ እንደው ስንገናኝ ሁሉ በጸብ አንጀምር። ቤት በፈጣሪ
አትንካኝ፣ አትንካኝ። እኔ አንተ ልጅ ምንም ነው የማያምረኝ።
ምን አደረኩ ደግሞ? ቤተሰቦች እንዴት ናችሁ? እኛ አለን አለን። ሰላም ልበላችሁ።
እሺ በላቸው።
ቤተሰቦች እንዴት ናችሁ? እኛ አለን፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት መልካም እንደምትሆኑ አንጠራጠርም። ዛሬ ምን እንደሆነ አላውቅም። ሁለት ሰዎች ሁለት ልጆች ሆነው ጠርተውኛል። ምን እንደሆነ አላውቅም። የተፈጠረ ነገር አለ? በመጀመሪያ
ምን ማለት የተፈጠረ ነገር? ሁሉ ነገር አድርጎ አከናውኖ ከጨረሰ በኋላ የተፈጠረ ነገር አለ። ለማንኛውም እኔ የፈለግኩ ዛሬ ለአስቸኳይ ጉዳይ ነው።
ገብቶኛል። ትናንትና እኔ እንደዛ prank ስላደረኩ ዛሬ ልትበቀኝ እንደው ገብቶኛል።
ማለት የምን በቀል ነው?
እና
ማለት እኔ ምንም ሲጀመር እኔ ፈጣሪ ይመስገን በቀል አላውቅም፣ ተንኮለኛም አይደለሁም። ተንኮለኛ አንተ ነህ። በየደረስክበት ሁሉንም ቤት እየሄድክ prank የምታደርገው። ለማንኛውም እኔ አሁን የጠራሁት ማለት ነው በጣም ብዙ ጥፋቶችን እያጠፋክ ነው ታውቃለህ።
ኧረ ቤት ወደ ቁም ነገር ሁሌ እኔ ጋር ስንገናኝ እንደዚህ አይነት አንጨቃጨቅ፣ በፈጠረሽ አምላክ። በቃ ለነገሮችን አንዳንዴም እስኪ ስንገናኝ በፍቅር በደስታ እንገናኝ። ሁሌ ጸብ እኔ ጋር።
አንተ ካለክ እኮ ምንም ፍቅር አይኖርም፣ ሁሌ ጸብ ነው።
እሺ ለምንድን ነው እንግዲህ ሰው ያመጣሽ?
ማለት
Okay፣ ባለፈው እኔ prank እንተዋወቃለን። በእርግጥ by the way ባለፈው አይታችኋል፣ prank አድርገን ነበረ የሆነን ሰው እዚህ አለች እና ዛሬ እንዴት እንደተገናኛችሁ ግራ ገብቶኛል።
ያው ሴቶች አይደለን እኛ የምንገናኝበት መንገድ አናጣም።
እሺ ምን አድርገሻት ነው?
ለማንኛውም ማለት ነው ዳኒን የጠራውክ በጣም ብዙ ነገሮችን እያጠፋክ ነው ብያለሁ። እና እቺ ልጅ ምንም የማታውቅ ልጅ አንድ ፍሬ ልጅ የምር እኔ ማለት እኔ ዳኒ እንደዚህ ያደርጋል ብዬ expect አድርጌው አላውቅም። እና ቆይ እቺ ልጅ ምን አረገች? ምን በድላክ ነው ግን ያ ሁሉ በደል እሷ ላይ የፈጸምከው?
ማለት
ማለት
ቤቲ ምን ሆነሽ ነው?
አሁን እሷ እና ምንድን ነው እኔ እኮ ላወጣው ደበረኝ ታውቃለህ።
ቆይ አይደለም፣ እዚች ጋር ቀልዱ ቀልድ ነው።
የምን ቀልድ? እኔ ምንም ቀልድ አይደለም። እኔ serious ነው የማወራው።
ገብቷል። እቺ ምንም የማታውቅ ልጅ ምን አድርጊ ብለህ ነው ያስረገዝካት?
እሺ ምን አድርገሻት ነው
አስረግዛሃታል ማለት እኔ አላወቅኩም ነበር። እንዳጋጣሚ ሆኖ ደወለችልኝ፣ ደውላልኝ ቤቲ እንደዚህ እኮ ተፈጥሮ ምናምን እያለቀሰች ነው የነገረችኝ። እና ዳኒ እንደዚህ ያደርጋል እንዴ ብዬ እስክጠራጠር ድረስ ማለት ነው።
ምን ማለት ነው
እና ምርመራ ስናደርግ አርግዛለች። እና ይህን ደግሞ የተፈጠረው በአንተ ምክንያት ማለት አንተ ነህ ያስረገዝካት ማለት ነው።
አዎ አንተ ነህ ያደረከውን ካረክ በኋላ ልትክድ ነው። አንተ ነህ።
ወንዶች እኮ ስትባሉ ያደረግከውን ካደረግክ በኋላ ልሸመጥጣት ነው ደግሞ ዓይንህን አውጥተህ አታፍርም?
ቤት እስኪ አንቺ ምን ማለት እኔ ጋር እንተዋወቃለን?
አዎ በባለፈው ቀረጻ አለ ነይ እያልክ
ከዛ እኮ ቀረጻ ተባበሪኝና ሌላ ነገር
ከቀረጻ በኋላ እፈልግሻለሁ ብለህ ያደረግከውን ካደረግክ በኋላ አሁን አንተዋወቅም እያልክ
ምን አደረግን? እኔ እንዴ ምን ሆነሽ ነው? ቃል ምን
ቤቲ በባለፈው ከቀረጻ በኋላ ላገኝሽ እፈልግሻለሁ ለስራ እያለ ስልኬን ተቀብሎኝ ነበር
እኮ በስራ ምክንያት ልጅቱን እየወሰድክ እያበላሽ
ቤቲ አንድ ጊዜ ይኸውልሽ ቃል እኔና አንቺ የምንተዋወቀው ሰፈር ነው አይደል? ሲቀጥል እኔ ተባበሪኝ prank እናድርግ ብዬ አመጣሁሽ። ከዛን ውጭ ደግሞ የዛኔ ደግሞ ደውዬልሽ የደወልኩልሽ እንገናኝ ያልኩሽ በቃ አለ አይደል ሻይ ቡና ካልን በሚለው ነው እንጂ ሌላ ነገር እንዴት ታስቢያለሽ?
አይደለም ልነግርህ ፈልጌ ነበር ሞክሬ ነበር፣ ግን አንተ ከዛ በኋላ በቃ ስልኬንም አታነሳልኝም።
እንዴ ምን ማለት ነው? እኔ ለአንድ
ደውዬልህ ነበር ግን ማንሳት አልፈለግም። አማራጭ ሳጣ ነው ወደ ቤት የመጣው።
እኔ እኮ የራሴ የሆነ ህይወት ያለኝ ልጅ ነኝ። ምን ሆነሽ ነው ቤት እንደዚህ አይነት ነገር?
እና የራስህ ህይወት
ምን ማለት ነው? የኔ ህይወትስ?
እንዴ የኔ ህይወት ማለት እኔ ምን
አንተ እንደዚህ ካደረከኝ በኋላ ህይወት አለኝ ትላለህ። የኔ ህይወትስ?
አንተ እሷን ካበላሸክ በኋላ ሌላ ህይወት
ኧረ ቤቲ በእግዚአብሔር እኔ እንደዛ አይነት ልጅ አይደለም። ሲጀመር እኔ እንዴት እንደሚረገዙ አላውቅም።
እኔ እኮ ማለት ኧረ እባክህ ተው እንጂ አታውቅም።
እኔ ይኸው ቤተሰቦች እኔ እንዴት እንደሚረገዙ አላውቅም። የምሬን ነው።
አይደለም አንተ ይቅርና ትልቅ ሰውዬ ትንንሽ ልጆች እንኳን ያውቃሉ።
አዎ እና እኔ ማን እንደዚህ ያደረገኝ? አንተ ነህ።
እኔ ምን አውቃለሁ? ሌላ ስንት ሰው ጎረምሳ አልሞላም እንዴ?
አንተ ነህ።
እኔ
አንተ ነህ እንደዚህ ያደረገኝ።
አይደለም ግዴታ ያንተ ልጅ መሆኑ ለመረጋገጥ ግዴታ ተወልዶ ምናምን የዲኤንኤ ተወስዶ ምናምን ነገር መረጋገጥ አለበት።
ቤቲ እኔ ጓደኛሽ አይደለሁ እንዴ? ቆይ ለእሷ ለማታውቂያት ሰው ለምንድን ነው እንደዚህ የምትሆኚው?
እኔ ሴት ልጅ እኮ ነች። እኔ ማገዝ የምችለው ለእሷ ነው። ገብቷል? ያ ሁሉ ነገር ካደረግክ በኋላ ምናምን ምናምን አትበል፣ ደግሞ አታስመስል።
እኔ እኮ እኔ እያስመሰልኩ አይደለም ቤቲ፣ በእግዚአብሔር ለምን እንደማትረጂኝ?
ደግሞ ትኮሳተራለህ እንዴ? ካንተም አልፎ ደፋር በጣም አይን አውጣ ነው። እሺ ዳኒ።
አዎ እኔም ልነግረው ስፈልግ እንደዚህ እንደዚህ ነበር የተኮሳተረ። መስማት ስለማይፈልግ ስልክ ስለማያነሳ ነው ወደ አንቺ የደወልኩኝ።
ቃል ነው አሰምሽ። ይኸውልሽ ቃል ኪዳን፣ እኔ እና አንቺ ምንም የሚያገናኘን ነገር ምንም የለም። በቃ በሰዓቱ ያን ነገር prank አደረግን፣ ቀጠቀን።
ከዛ በኋላ ደወልክልኝ እንገናኝ አልከኝ።
እኔ ምን ለምንድን ነው የማገኝሽ? እኔ ለስራ ካልሆነ ለምንድን ነው እኔ የማገኝሽ?
እንደዚህ ልታደርገኝ ልታስረግዘኝ ነው ላገኝሽ አልከኝ።
ማለት እንዴ? ምን ማለት ነው ልታስረግዘኝ ማለት? እኔ
ግን አታሳዝንም? እውነት ጨካኝ ነህ። እሺ
ቤቲ ለምንድን ነው እኔን የማሰሚኝ? እሺ እኔን አታምኚኝም?
እኔ ማምነው እሷን ነው አንተን አይደለም።
ለምን? እኔ እኔ ጓደኛሽ አይደለም?
ሴት ልጅ ስለሆነች። No ጓደኛዬ አዳምጠኝ።
የወንድምሽ ጓደኛ አይደለም?
ጓደኛዬ ብትሆንም ማምነው እሷን ነው እኮ አልኩህ። ገብቶሃል? እሷ ሴት ልጅ ነች።
እህት የለህም
ምንም ነገር የሚበረታው ምንም የሚበረታው ሴት ልጅ ላይ ነው እንጂ ወንድ ላይ አይደለም።
እግዚአብሔር በጣም ነው የምታሳፍረው።
ይሄንን እወቅ።
በጣም ነው የምታሳፍረው።
ምን ማለት ነው? አንተን እንጂ የምታሳፍረው። እንደዛ ካደረግክ በኋላ ልጅቱን ልሸመጥጣት ነው እቅድ አላማ? ንገረኝ እስኪ ተናገራና እንደው ዝም የምትለው ያደረግከውን ካደረግክ በኋላ።
ይኸውልሽ ቤቲ፣ እኔ ምንም የምልሽ ነገር የለም። እኔ አንድ ነገር የምናገረው ነገር ይኸው ቃል ኪዳን እዛ በሰፈር ሄደሽ እንትን የምትይበት አካባቢ እዛው እኔ እንደዚህ አይነት ልጅ አይደለሁም። ሲቀጥል ደግሞ ይሄ አስረገዝከኝ ልጅ ምናምን የምትይውን ነገር እዚህ ጋር ካሜራማንም አለ፣ ይሄን ቪዲዮ አይጫንም። ሲቀጥል ደግሞ እንደዚህ አይነት ነገር ቢፈጠር ስሚኝ ቤቲ፣
ለምን ደግሞ አይጫነው? ይጫናል እንጂ። አየህ ጉድህ ስላወጣሁብክ ነው አይጫነው የምትለው።
አዎ፣ እየካድክ ነው።
ጉድህ መውጣት አለበት። ሁሉም ሰው መስማት አለበት።
ማወቅ ምናምን አይደለም ጉድህ ማለት አይደለም።
ያደረግከውን እያንዳንዱ ነገር ሰው ሚዲያው በደንብ ማወቅ አለበት።
ቤቲ ለምንድን ነው የማትሰሚኝ? ቤቲ በእግዚአብሔር ለምንድን ነው የምታስጨንቁኝ? አሁን እሺ
እኔ እያስጨነቅኩ አይደለም። ሴት ልጅ ነች፣ ገብቷል። ለሴት ልጅ respect ሊኖርህ ይገባል። ነገ እኮ የሚወለደው ልጅ ራሱ
እኔ እኮ እኔ እኮ ለሰው ልጅ respect አለኝ ቤቲ፣ ታውቂኛለሽ።
የለህም እንጂ ቢኖርክ እንደዚህ ታደርጋለህ።
የማታምን ከሆነ ለቤተሰብ ነው የምናገር እንጂ እኔ እናገራለሁ ለቤተሰብ።
ምን ማለት ነው ለቤተሰብ እናገራለሁ?
እኔ እንደዚህ አድርገህ ልትክድ ነው? እኔ እናገራለሁ ለቤተሰብ።
ኧረ በእናትሽ ስነ ስርዓት ያዥ። ይኸው ቃል ከዚህ በኋላ የማደርገው ነገር
እኔ ምንም ነገር የለም።
ታስፈራራት
ምን ማለት ነው? ስርዓት ያዥ። አንቺ በማይመለከትሽ አትግቢ።
በሚመለከተኝ ነው። እሺ ደግሞ ጣትን ትጠቁማለህ እንዴ ካንተም ብሶ።
እናቴ እኔ ጣቴ መቀሰሬ ምናምን እዚህ ጋር ትክክል ነኝ። ምክንያቱም እኔ በማይመለከተኝ ነገር እንደዚህ አትበይኝ።
ምንም ትክክል በሚመለከት ጉዳይ ነው እያወራሁት
በቃ
እኔ በቃ ወስኛለሁ፣ ለቤተሰቦች ለመናገር ወስኛለሁ።
ያለሁት።
ምን ማለት ነው? ለቤተሰብ እናገራለሁ ማለት ነው።
በቃ እናገራለሁ።
ስነ ስርዓት ያዥ። አፍሽን እንዳትከፍቺ።
እኔ እዚህ በላይ ስርዓት አልይዝም።
አፍሽን እንዳትከፍቺ።
እኔ እኮ ነኝ ባለ ችግር የደረሰብኝ።
እኮ አፍሽን እንዳትከፍቺ።
እናገራለሁ።
ጣትን
ስነ ስርዓት አትይዥም እንዴ? ይኸው እዛው ካስረገሽበት እዛው ሂጂ። እሺ?
ምን ማለት ነው?
ምን ማለት ነው?
እና የሸት አይደል እንዴ የምትለው ነገር እና አይደለም ማነቅ እገላታለሁ ገና።
እሱ እኮ ልክ ነህ። ታዲያ አንተ ካላመንኩ ግዴታ ለቤተሰብ ነው መናገር ያለባት።
ቤቲ ለምን እንደሆነ እኔን የማትረጂኝ? እሺ እኔ ምንም የማውቃት ነገር የለም፣ ያደረጉት ነገር የለም።
ለምን እንደው
አታምኚኝም?
እንዴት ነው ያለ?
አታምኚኝም? ቤቲ
እሷ እኮ ተናገረች። ግዴታ ኤዴን ማስመርመር አለብኝ ለማወቅ።
ቤቲ በእግዚአብሔር እኔን አትረጂኝም?
ስለዚህ ስነ ስርዓት ነው።
ምንድን ነው ስነ ስርዓት ያዝ አይመለከተኝም።
በጣም በጣም
እናቴ ትሙት አይመለከተኝም።
ዳኒ prank፣ ዳኒ prank፣ prank ነው።
እግዚአብሔር እኔ እንደዚህ አይነት ነገር የለም።
እሺ prank ነው።
ቤቲ ስነ ስርዓት ያዥ በእግዚአብሔር።
Prank ነው እኮ አልኩህ።
እኔ እንደዚህ አይነት ልጅ አይደለሁም። በቃ
አውቃለሁ እኮ እንደዚህ አይነት ልጅ እንዳልሆንክ። ታዲያ እኔ prank እያደረግኩ ነው። ትናንትና እንደዛ አስከፍተኝ አስለቅሰኝ ላልበቀል ፈለግ እንዴ? ጌታን prank ነው ደግሞ። ይቅርታ ጠይቃት።
ምንድን ነው
ይቅርታ ጠይቃት፣ ልጅቱን ጠይቃት። እሺ አሁን ይቅርታ በቃ እኔ ነኝ እንደዚህ ያደረግኩት።
ምንድን ነው ይቅርታ የምጠይቀው? ምን ማለት ነው?
ዳኒ ምን ሆነህ ነው? የልጅ አባት ነህ።
አንቺ ስነ ስርዓት ያዥ። እኔ እንደዚህ
የልጅ አባት የሚስጥር ወጣና
ቤተሰብ አሁን ይሄ እሺ ትክክል ነው፣ አገባባቸው ትክክል ነው። እሺ
የምር prank ነው እኮ አልኩ። ማለት ትናንትና እንደዛ እኔ አንገቴ እንደዚህ አስደፍተኝ ሳልበቀል አልቀርም ብዬ ነው እሺ የተበቀልኩ።
እሺ እንደዚህ አይነት prank አለ?
ደግሞ የምር ልጅቷን እኮ የምር አነካት።
እኔ ልጅ ትያለሽ እንዴት? ታዲያ በዚህ ኑሮ ውድነት እንዴት ነው ቤተሰብ ልጅ? እሺ እኔና አንቺ እንተዋወቃለን። ከዛ ቀን በኋላ
አንተዋወቅም፣ ግን በባለፈው እሷን አስለቅሰናታል። ስለዚህ ሴት ልጅ አይደለች አግዛታለሁ።
እኮ እኔ እንድታግዘኝ እሷን
እኔ ደስ አለኝ። አሁን በቃ እውነት ይሄ ሁላ ስራ ያንቺ ነው ሲጀመር።
በቃ ብድርሽን መልሰሻል።
ቤተሰብ ብድሬ መልሻለሁኝ። ዳኒን አላስለቀስኩትም። እኔ እንዲያለቅስ ነበር የፈለኩት።
ማርያምን ግን ከምር በጣም የደነገጥኩት ምክንያቱም የሰው ልጅ ምንም የሚፈጠረው ነገር
ያው ወንድ ልጅ አያለቅስም፣ ችግሩ እሱ ነው። እኔ ግን እንዲያለቅስ ነበር የፈለኩት።
ደስ ብሎኛል። በነገራችን ላይ የልጅ አባት ተብዬ ነበረ። አይ ደስ እንኳን አለኝ።
ኧረ ኧረ ቤተሰብ የሆነ ነገርማ አለ፣ ልጅ አለ መሰለኝ።
ልጅ በልጅነት ይባላል። ቢኖረኝ ደስ ይለኝ ነበረ።
ይሄ ነገር ግን ይጣራ ይኖራል
እኮ አዎ፣ check ማስደረግማ አለብን።
ምንድን ነው እንደዚህ የምትፈራ ልጅ? ምን ችግር አለው?
አቦ የራሳ እኔ ልሄድ ነው። እሺ ቤቲ ለዚህ ነው የጠራሽኝ?
ጸጋ ነው። እሺ እኮ ቤተሰብን እንትን በላቸው። Prank ነው እኮ አልኩ። ለምን ደግሞ አትረጋጋው?
የኔ ውድ ቤተሰቦች እኔ እንደዚህ አይነት ልጅ አይደለሁም። እንደዚህ የማረግም ልጅ አይደለሁም። ይሄ ሁላ ስራ የዚህ ተንከሲስ ነው። ከዚህ በኋላ እንደዚህ አይነት ነገር እረፊ። አይ ካልሽ ብድሩን አትችይም ቤቲ። ለአንዴና ለመጨረሻ ጊዜ እረፊ።
ማለት
ስለነበረን ቆይታ እናመሰግናለን። ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። እንወዳችኋለን። መልካም ቀን።